ሰላም ሰላም፣ ውድና የተከበራችሁ የቻናሌ family ዎች ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም ለማን ነው። ከእናንተ ጋር እንዴት ነው? ከኔ ጋር የበዛ ፍቅር፣ ሰላም፣ አንድነት ከእናንተ ጋር ብዝት ትርፍ ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ እና በአዲስ ነገር መጥቻለሁ ማለት ነው። ያው ትናንትና አሳይቻችኋለሁ። ዛሬ ደግሞ ቀጣዩን ይዤላችሁ መጥቻለሁ ማለት ነው። እንግዲህ የገጠር ኑሮዬ ይህንን ይመስላልኝ እና እኔ ከተማ ነኝ እላለሁ፣ ከተማ ሄጃለሁ እላለሁ፣ ገጠር ማለት ነው። እና በጣም የሚገርም ስፍራ ነው ማሳያችሁ። እኔ ራሱ በጣም ይገርመኛል ከምር ለካ በየሰው ሀገር ያኔ በየሰው ሀገር ሁሉ ነገር የተለያየ ነው። ገብቷችኋል? የተለያየ ነው ስላችሁ የመሬት አቀማመጡም ሁሉ ነገሩ በጣም የተለያየ ነው። ሁሉ ነገሩ ማለት ነው። እና አንዳንዴ ይህን ስናይ ሀገራችንን እኛ እንወዳታለን፣ እንድንወዳትም እና ሀገራችንን እንድናከብር ውስጣችን በቃ ለሀገራችን ያለን ፍቅር ያድርብናል ማለት ነው። እና በቃ እኔ በረሃ እንደዚህ አይነት በረሃ እንደዚህ አይነት የፀሐይ በረሃ አይናችሁ መግለጥ አትችሉም ብላችሁ እኔ እንጃ አታምኑኝም፣ እውነት ለመናገር ማለት ነው። እና እቺ እንግዲህ ለእነሱ ከተማ የምትባላት እዚህ ጋር ማለት ነው። እና የሆነች እንደ አደባባይ ነገር ይመስለኛል፣ እንደ አደባባይ ነገር መሰለኝ። እና የሁሉ በረሃ ሄደን እዚች ጋር ነው ከተማ ያየ ነው ማለት ነው። እና በጣም የሚገርመኝ እኔ ራሱ እውነት ለመናገር በቃ አለ አይደለ እኔ እንጃ እንደ አደባባይ ነገር ነው። የ3 ሰዓት መንገድ ተጉዘን ነው ይሄንን ራሱ ያየነው ማለት ነው። 3 ሰዓት ስንጓዝ ግን ምንም አይነት ከተማ የለም። ምንም አይነት ማለት ነው፣ ባዶ ነው የለም ያለ በቃ በረሃ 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 ማለት ነው። ሀሩር በቃ መሬቷ ለእንትን አይመችም። ያኔ መሬቷ አቀማመጧ በፍጹም አይመችም። በፍጹም ያኔ አይመችም ስላችሁ ምንም ምቹነት የላትም። ገባችሁ? ለቤት አሰራር በሉ ለምን በሉ ለምን በሉ ምቹ የሆነች ሀገር አይደለችም። እና ቤታቸው ራሱ እንደዚህ ቪላ አሁን በሌላ ሀገር ማለት ነው፣ እኛ ባለንበት አሁን ሀገር ቪላ ቤት ምናምን ፎቆች አሉ። እዛ ግን እንዳለ ፎቅ ነው። ፎቃቸው ደግሞ እስከ አራተኛ እስከ አምስተኛ ነው የሚሄደው። ከዛ በላይ አይሄድም። ግን ቪላ የለም፣ እንዳለ ፎቅ ነው ማለት ነው። እሱም ደግሞ በቃ እዚህ ግባ የማይባል ፎቅ፣ እዚህ ግባ የማይባል ማለት ነው። እና ታዩታላችሁ በቪዲዮ ውስጥ አለ። ምክንያቱም በየ part አቀርበዋለሁኝ ብዬ አስቤያለሁኝ ማለት ነው። እና እንግዲህ ያው በየሄድንበት አንዳንድ ነገሮችን ለመቅረጥ ሞክረናለኝ። በቅደም ተከተለኝ ማሳያችሁ ይሆናል። እናንተ ግን ቻናሌ ትንሽ ያው ጠፍቼም ስለነበረ እዛ ያለሁበት ቦታ ቪዲዮም ያው እንግዲህ ሁላችሁም ታውቁታላችሁ። በውጭ ዓለም ስንኖር እንደዚህ ቪዲዮ አናገኝም፣ ምርጥ ምርጥ ቪዲዮችን አናገኝም። እንደዚህ ለ family ለቻናላችን family ዎች የሚመጥን ነገር አናገኝም፣ እርግጥ ነው ማለት ነው። እና በተቻለን አቅም ደግሞ ወደፊት ምርጥ ስራዎችን ለመስራት እናስባለን ማለት ነው። እስከዛው ግን እናንተ ቻናላችንን subscribe ስታደርጉና ቤተሰብ ስትሆኑ ነው የሚሆነው ማለት ነው። ብዙም ስለጠፋ ቻናሌ ትንሽ ቀዝቀዝ ብሎብኛል። ጠፍቻለሁ። ወደ 4 ወር 3 ወር 3 ወር ምናምን ይመስለኛል። መቼም ቪዲዮ ራሱ አላየሁም እና ይህን ለእናንተ ይሆናል ብዬ ሳይሆን እንዲሁ እንድታዩት አካባቢ ነው እንጂ ይሄን አውቃለሁ እናንተ የምትፈልጉት ቪዲዮ ማለት ነው። እና ሁላችንም ቢሆን የሆነ ልባችንን ስርቅ የሚያደርግ ነገር ነው የምንፈልገው ይሆናል አይደለ? እንደዚህ የሆነ አስተማሪ አስተማሪ የሆኑ ነገሮችን ነው የምንፈልገው። ሁላችንም ቢሆን ሰው ቻናል ውስጥ ስንገባ ያ ሰው ምን ይዞ መጣ ብለን ነው ሰፍ የምንለው ማለት ነው። እና ያው እኔ ደግሞ እስከ ጊዜው ትንሽ ይህንን ልስራ ብዬ ነው እንጂ እኔም ደግሞ ፈጣሪ ወዶና ፈቅዶ ሀገሬ ከገባሁ ከ family ዎቼ ጋር፣ ከቤተሰቦቼ ጋር ምርጥ ምርጥ ቪዲዮዎችን እሰራለሁ ብዬ አስባለሁ። ከፈጣሪ ማንኛውም ሰው ሀገሩ ገብቶ እንደሚሰራው እኔም እሰራለሁ ብዬ አስባለሁኝ። እስከዛ ግን እናንተ subscribe ያደረጋችሁ አበርታቱኝ እላለሁ። እና እንግዲህ እግዚአብሔር አምላክ ለሁላችንም እንትን ይበለንና ያግዘንና እኔም ለሀገራችን ያብቃንና ማንኛውም ሰው እንደሚሰራው፣ ማንኛውም YouTuber ኦች እንደሚሰሩት ከ family ዎች ጋር ሆኜ ያው ቀልድ ምናምን እናንተ የምትፈልጉትን ነገር አስተማሪ ያኔ ለእናንተ ይመጥናችኋል ብዬ የማስበውን ነገር እሰራለሁ ብዬ አስባለሁ። ያው ግን እንደምታውቁት ስደት ሀገር ብቻችሁን ናችሁ ያላችሁት፣ ሰው ቤት ናችሁ ያላችሁት። ሰው ቤት ሆናችሁ ደግሞ እንደዚህ ቪዲዮም ለመቅረጽ አይመችም፣ ስራም ነው። ሁለተኛ ደግሞ ሰዎችም ደስ ላይላቸው ይችላል። እሱም ስላለ ትንሽ ቪዲዮም ለመስራት ይከብዳል ማለት ነው። እስከዛው ግን አበረታቱኝ እላለሁኝ። ወዳችኋለሁ፣ አከብራችኋለሁ። Like፣ support ለምታደርጉኝ ማለት ነው። የዚህ ጋር ደግሞ ያው ከተማ ተብዬዋ ናት። እዚህ ጋር ባህር ምናምን አለው። ባህሩም በቀጣይ ቪዲዮ አሳያችኋለሁኝ ብዬ አስባለሁ። ገጠሩን አልፈን ወደ ባህሩ የሆነ መናፈሻ ነገር እንደ ኩሪፍቱ ማለት ነው። እንደዛ ነው። ግን እልም ያለ ገጠር ነው። በቃ እልም ያለ ገጠር ገጠር ታውቃላችሁ። በጣም የሚገርም አካባቢ ነው ያለው እላችኋለሁኝ። እና እንወዳችኋለን፣ እናከብራችኋለን። ሀሳብ አስተያየታችሁን ስለምትሰጡ